ሰላም ቆንጆቼ፣ ተመልሼ መጥቻለሁ። ዛሬ በዚህ ቪዲዮ ላካፍላችሁ ያሰብኩትኝ የፕላስቲክ retainer ኤን እንዴት አድርጌ እንደማጸዳ ነው። Brace ላሳሰራችሁ እህቶቼና ወንድሞቼ ወይም ደግሞ ለማሳሰር እያሰባችሁ ላላችሁ እህቶቼና ወንድሞቼ ይጠቅማችኋል ብዬ እንግዲህ ልምዴን ለማካፈል አስቤ ነው። Retainer ኤን የማጸዳው በሁለት አይነት መልኩ ነው። የመጀመሪያው የእጅ መታጠቢያ ፈሳሽ ሳሙና ተጠቅሜ እንደምትመለከቱት በብሩሽ በደንብ አድርጌ እያዟዟርኩ ማለት ነው። ጊዜ ሰጥቼ ልክ ጥርሴን እንደምቦርሸው ማለት ነው። ውስጡን፣ ውጩን፣ ጫፉን በደንብ አድርጌ እያዟዟርኩኝ ቦርሸውና በቀዝቃዛ ውሃ ነው በነገራችን ላይ የምጠቀመው። ሙቅ ውሃ አልጠቀምም፣ ምክንያቱም ፕላስቲክ ስለሆነ እንዲቀልጥ ወይም እንዲላላ ያደርግብናል። ከላላና ከቀለጠ ደግሞ ጥርሳችንን በደንብ አድርጎ ጥብቅ አድርጎ አይይዝልንም ማለት ነው። ስለዚህ የመጀመሪያው እጅ መታጠቢያ ሳሙና፣ ፈሳሽ ሳሙና ተጠቅሜ ነው ያጸዳሁትኝ። የሁለተኛው ደግሞ ይሄ አልፎ አልፎ በወር ቢያንስ አንድ ጊዜ የማደርገው የእቃ ማጠቢያ ፈሳሹን ሳሙና ሁለት ሶስት ጠብታ ካደረኩ በኋላ ጎድጓዳ ሳህን ውስጥ በቀዝቃዛ ውሃ ከሞላሁት በኋላ ሳህኑን retainer ኡን እዛ ውስጥ እንግዲህ ለተወሰነ ደቂቃ እዘፈዝፈዋለሁ ማለት ነው። እና ከዛ ውስጥ ከዘፈዘፍኩት በኋላ ያው ስራዬን ሰራርቼ 10፣ 15 ደቂቃ እስከ 20 ደቂቃ ችግር የለውም። ከዛ ስራዬን ጨራርሼ ስመለስ ማለት ነው እንደገና በብሩሹ አጽድቼ አድርቄ ወደ ሳጥኑ ውስጥ እመልሰዋለሁ ማለት ነው። እዚህ ጋር የቆምኩትኝ ያው ይሄንን ቪዲዮ ለመስራት ስለሆነ ለዚህ ቪዲዮ ብቻ አስቤ ነው እንግዲህ ቆሜ እየጠበቅኩ ያለሁትኝ። እና እንደነገርኳችሁ በቀዝቃዛ ውሃ ነው የማጸዳው። ሳጸዳው ደግሞ በደንብ gently ማለት ነው፣ እንደዚህ ጠበቅ አድርጌ አልይዘውም። ምክንያቱም ደረቅ ፕላስቲክ ስለሆነ ጠበቅ አድርገን ከያዝነው ይሰበራል። እኔ አንድ ጊዜ ተሰብሮብኛል። ከተሰበረ እሱን እንደገና ለማሰራት ጊዜ ይፈጃል፣ ብርም ደግሞ ይወስዳል እና አዲስ ለማሰራት $300 ነው የሚፈጀው። ለእኔ የፈጀብኝ እንደዛ ነው እና በጣም ብዙ ብር ነው ለአንዲት ደረቅ ፕላስቲክ ማለት ነው $300፣ ወይም እኔ በምኖርበት ሀገር ወደ 3000 ክሮነር ማውጣት በጣም fair አይደለም። ስለዚህ በስነ ስርዓቱ ማለት ነው ጊዜ ወስደን gently እንደዚህ ጠበቅ አድርገን ሳንይዝ ማለት ነው ላላ አድርገን ይዘን እያዟዟርን በደንብ አድርገን ማጽዳት አለብን። Retainer ኤን የማጸዳበት ብሩሽ እና ጥርሴን የማጸዳበት ብሩሽ የተለያየ ነው። ለ retainer ኤ ራሱን የቻለ ብሩሽ መድቤለታለሁ። ለጥርሴም ራሱን የቻለ ብሩሽ። ለመለየት ያው የተለያየ color ነው የምጠቀመው። ለ retainer ኤ እንደምትመለከቱት ሮዝ ነው የሚባለው። ይሄ rose pink፣ ያ እሱን ነው የምጠቀመው color ኡን። ለጥርሴ ደግሞ blue። እና በቀዝቃዛ ውሃ ካለቀለኩት በኋላ ደረቅ ካለ በኋላ ወደ box ኡ እመልሰዋለሁኝ ማለት ነው። እና ብሩሹን ደግሞ ለጥርሴም ለ retainer ኤም የምጠቀምበትን ብሩሽ በየ2 ወሩ እቀይራለሁ። በየወሩ፣ በየ5 ሳምንቱ፣ በየ6 ሳምንቱ መቀየር ይቻላል። እኔ ግን በየ2 ወሩ ነው የምቀይረው እና በየተወሰነ ጊዜ መቀየር ብሩሻችንን በጣም አስፈላጊ ነው። እንደምትመለከቱት retainer ኤ በቃ አዲስ ነው የሚመስለው። ይሄን ለአንድ አመት ተጠቅሜበታለሁኝ። ይሄ ከተሰራልኝ ወይም ከተሰጠኝ አንድ አመት ሆኖታል እና በደንብ ስለማጸዳውና ስለምንከባከበው እንደምትመለከቱት አዲስ ነው የሚመስለው። እና ይሄን ለቪዲዮ ለማሳየት ያክል ነው ወደ box ኡ እርጥብ እያለ የመለስኩትኝ። Normally ግን የማደርገው ካደረኩት በኋላ ነው ወደ box ውስጥ የምመልሰው። ያው ከዛ በኋላ እንግዲህ የማታ routine ኤን ነው የማካፍላችሁ ከዚህ በመቀጠል። እሱም ያው እንግዲህ ቀን ሙሉ ስናኝክ ስናመነዥግ ነው የምንውለው አደለ? ጥርሳችን ማታ ላይ ከመተኛታችን በፊት ቀን ሙሉ ስናመነዥግ የዋልነው ምግብ በስነ ስርዓቱ አውጥተን ጥርሳችንን በስነ ስርዓቱ ጊዜ ሰጥተን መቦረሽ በጣም አስፈላጊ ነው እና ለጥርሳችን ቢያንስ 2-3 ደቂቃ ማታ ላይ ከመተኛታችን በፊት መስጠት በጣም አስፈላጊ ነው። የጥርሳችን የአፋችን ጤንነት ለመላው ጤንነታችን አስፈላጊ ስለሆነ እና በመካከል ያለውን ቆሻሻ ወይም ምግብ ለማውጣት የምጠቀመው ይሄንን የመሰለ ነው። የሚመቸኝ ይሄ ይመቻል። ክርም መጠቀም ትችላላችሁ። ክር የሚመስለው ነገር ብዙ አያያዙን እኔ አልቻልኩበትም እና ለእኔ የሰራልኝ ይሄ እንዲህ አይነቱ ነው። Plucker ነው የሚባለው አይደለ? ጥርስ pluck የምናደርግበት፣ ከምግባችንን ከየጥርሶች መካከል የምናወጣበት ማለት ነው። እና አፌን እጉመጠመጣለሁኝ። ከዛ በኋላ በፊት ለፊት ያሉትን አራት የላይና የታችን ጥርሴን ደግሞ የምቦርሸው ወይም ደግሞ በመካከል ያለው ምግብ የማስወጣው በእንደዚህ አይነት መልኩ ነው። ቀጠን ያለ ብሩሽ ማለት ነው። እሱም ምክንያቱ ምንድን ነው? የላይኛውና የታችኛው አራቱ አራቱ ጥርሴ በስተጀርባ በኩል የብረት retainer አለ፣ የተጣበቀ ብረት። ስለዚህ ያኛውን ማለት ነው ቅድም የተጠቀምኩበትን የምግብ ማውጫ፣ ምንድን ነው የሚባል፣ ቆሻሻ ማውጫ መጠቀም አልችልም ለፊት ለፊቴ ጥርስ፣ ምክንያቱም ብረቱን ሊነካውና ብረቱን ከቦታው ሊያንቀሳቅሰው ወይም ሊሰብረው ስለሚችል በእንደዚች አይነት ቀጠን ባለች ብሩሽ በፊት ለፊት ያለውን ጥርስ ማለት ነው በመካከል እንደዚህ እያደረግኩኝ እቦርሻለሁ። ምንድነው ቆሻሻውን አስወግዳለሁኝ። ከዛ አፌን በደንብ አድርጌ ከተጉመጠመጥኩ በኋላ መጨረሻ ላይ ቦርሻለሁ ማለት ነው። እና 2 ደቂቃ 3 ደቂቃ ሰጥተን ጥርሳችን በስነ ስርዓቱ መቦረሽ ማጽዳት አለብን። ከዛ በመቀጠል የማደርገው እንደምትመለከቱት ምላሴን ተመልከቱት፣ የሚወጣው ቆሻሻ እንዴት እንደሚያስጠላ። እና ምላሴን በእንደዛ ፋቅ እያደረግኩኝ ካጸዳሁ በኋላ መጨረሻ ላይ የማደርገው እንደዚህ አይነት ፈሳሽ የጥርስ መጉመጥመጫ ካደረግኩ በኋላ ለ30 ለ40 ሰከንድ አፌን ጎጥመጥመጥመጥ ከተጉመጠመጥኩኝ በኋላ እንግዲህ ጥርሴ ጸዳ ማለት ነው። አፌ ጸዳ ማለት ነው። እና አዲሱን ምንድን ነው ያጸዳሁትን ንጹሁን retainer አሁን ማድረግ እችላለሁ። በቃ ንጹህ retainer ንጹህ ጥርስ ውስጥ አስቡት አድርጌ እንግዲህ ወደ እንቅልፌ እሄዳለሁኝ። ከኔ ጋር ስለቆያችሁ በጣም አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።